ጤና ይስጥልን፣ እንደምን ዋላችሁ። ተወዳጁና በጉጉት የምትጠብቁት ከአባይ ጓዳ እነሆ ተጀምሯል። በየሳምንቱ ዘወትር ቅዳሜ ከቀኑ 7 ሰዓት እስከ 9 ሰዓት በአዋሽ 90.7 ኤፍኤም ብቻ እየተዘጋጀ የሚቀርበው ከአባይ ጓዳ የተሰኘው ፕሮግራማችሁ ተጀምሯል። ከአባይ ጓዳ ጓዳዎችን እየበረበረ መረጃ በማድረስ ለ2 ሰዓት ያህል ቆይታውን ከእናንተ ጋር የሚያደርግ ልዩ ሳምንታዊ ፕሮግራማችሁ ነው። ሁላችሁም እንደምታውቁት በዚህ ፕሮግራም የአረብ መገናኛ ብዙሃን ስለ ኢትዮጵያ በተለይም ስለ ህዳሴው ግድባችን ምን አሉ፣ ምንስ ጻፉ የሚለውን ጉዳይ ዳሰሳ በማድረግ ወደ እናንተ የሚያደርስ ልዩ ፕሮግራም ሲሆን ከአፍሪካ ቀንድና ከቀይ ባህር ጂኦፖለቲክስ ጋር የተያያዙ እና የውሃ ፖለቲካዎችንም እንደዚሁ ፕሮግራሞችን በመስራት ወደ እናንተ የሚያደርስ የተለየ ፕሮግራም እንደመሆኑ መጠን ዛሬም የተለያዩ ፕሮግራሞችን ይዞ ወደ እናንተ መጥቷል። እንደምታውቁት አባይ ጓዳው ሰፊ እንደመሆኑ መጠን በርካታ ፈርጀ ብዙ የሆኑ ጉዳዮችን እያነሳሳን ከእናንተ ከውድ አድማጮቻችን ጋር እየተወያየን ለ2 ሰዓት ያህል አብረን እንቆያለን። በዚህ ከአባይ ጓዳ ዝግጅታችን እንደተለመደው ሁለት አይነት ምዕራፎች ይኖሩናል። የመጀመሪያው ምዕራፍ የሳምንቱን አበይት ክስተቶችና በአጠቃላይ በኢትዮጵያና በህዳሴው ግድብ ዙሪያ የተጻፉ የዕለቱን ዋና ዋና መረጃዎች የምናቀርብበት ክፍለ ጊዜ ሲሆን በሁለተኛው ምዕራፍ ደግሞ ከዕለቱ አበይት ክስተቶች ወይም ከሳምንቱ ዜናዎች በመነሳት ውይይት የምናደርግበት፣ ከእናንተ ከውድ አድማጮች አስተያየት፣ ጥቆማ፣ ጥያቄ በመቀበል ቅዳሜን ልዩ የምናደርግበት ዝግጅትም ይኖረናል። ስለዚህ በዚህ ዝግጅታችን ከወንዛችን ጋር የተያያዙ ከማንነታችን ጋር የማይነጣጠለውን የአባይን ወንዝና የተለያዩ ሀሳቦችን እያነሳሳን እስከ 9 ሰዓት አብረን የምንቆይ ነው የሚሆነው። በዚህ በዛሬው ዝግጅታችን ከምንመለከታቸው ዋና ዋና ጉዳዮች መካከል እንደሚታወቀው ከአባይ ጋር የተለያዩ ሀሳቦች ይነሳሉ። በሳምንት 3 ቀን እናንተም እንደምታውቁት ሰኞ፣ ሮብ፣ አርብ የተለያዩ ከኢትዮጵያ ህዳሴ ግድብ ጋር የተያያዙ የተለያዩ አጀንዳዎችን እናነሳለን። በተለይ ደግሞ ከግብጽና ከሱዳን የሚነሱ ሀሳቦችን፣ በሚዲያዎቻቸው የተጻፉ ሀሳቦችን እና ምሁራኖቻቸው የሚያነሷቸውን የተለያዩ ነገሮች በማምጣት ውይይት ስናደርግ መክረማችን ይታወሳል። እነሱን ዋና ዋና ነገሮችን እንግዲህ ከአባይ ጓዳ ፕሮግራማችን ላይ ደግሞ ዳግም በማምጣት ከእናንተ ጋር ዳግም ውይይት የምናደርግበት ነው የሚሆነው። በዛሬው ዝግጅታችን ወደ አራት የሚሆኑ ማለትም በዚህ ሳምንት በብዛት ከተነሱና ትኩረታችንን ከሳቡ ነጥቦች መካከል ወደ አራት የሚሆኑ ጉዳዮችን ለይተን ወደ እናንተ የምናደርስ ነው የሚሆነው። የመጀመሪያው ሰሞኑን ግብጾች ያነሳሷቸው ነገሮች አሉ። ገራሚ ነገሮች ናቸው። ለምሳሌ ከህዳሴው ግድብ ጋር በተያያዘ ኢትዮጵያ ከሱዳን ጋር ልታጋጨኝ ነው ስትል ግብጽ ፍርሃቷን እየገለጸች መሆኑን አልኢንቲባህ የተባለው የሱዳን ጋዜጣ መዘገቡ ይታወሳልና ይሄ ሀሳብ ለምን ተነሳ? በተለይ ደግሞ እንዲህ አይነት ሀሳቦች ግብጾች የሚያነሱበት ምክንያት በኢትዮጵያና በሱዳን መካከል ግንኙነቶች እየተሻሻሉ እና ቅርርብነታቸው እየጨመረ ሲመጣ ግብጾች እንዲህ አይነት ነገሮችን ስለማይፈልጉ ከህዳሴው ግድብ ጋር በተያያዘ ሌሎች አጀንዳዎችን በማንሳት ከዚህ በፊት ያልተነሱ ነገሮችን በማራገብ የተለያዩ ሀሳቦችን እንደሚያነሱ ይታወቃል። እና ይሄ ስስ ፋይል ነው፣ sensitive የሆነ ጉዳይ ነው። በድፍረት መንቀሳቀስ ይጀምረዋል ማለት ነው። ከዚህ ጋር ተያይዞ እንግዲህ እነሱ የሚያነሷቸው የተለያዩ ነገሮች አሉ። ወደ በኋላ ስንመለስ እንደነዚህ አይነት ነገሮችን ከዚህ ጋር በተያያዘ የተነሱ ዝርዝር ሀሳቦችንም ወደ እናንተ እናደርሳለን። ሱዳን ውስጥ የተካሄደውን መፈንቅለ መንግስት የደገፈችው ግብጽ ናት። ስለሆነ ግብጽ ወደደችም ጠላችም በንጹሐን ሰላማዊ ሰልፈኞች መገደል እጇ አለበት ማለት ነው የሚሉ ሱዳናውያን ቁጥርም መጨመር ለኢትዮጵያ እንደ ትልቅ አጋጣሚ ሆኖላታልና ኢትዮጵያ ደግሞ እንደነዚህ አይነት ሱዳኖችን በማበረታታት በመደገፍ በግብጽ ላይ ያለው ጥላቻ እየጨመረ እንዲመጣ ኢትዮጵያ ከፍተኛ ሚና እየተጫወተች ነው ብለው አንድ ዘገባ መስራታቸው ይታወቃል። ከዚህ ጋር በተያያዘም እንደ ኢትዮጵያ አቋም ከሆነ ኢትዮጵያና ሱዳን የጠላትነት ስሜት ሳያድርባቸው መነጋገር ይችላሉ። ግብጽ ግን እንደዚህ አይነት ነገሮችን ስለማትፈልግ ገብታ በመሀል የምታደፈርሰው ነገር አለ ስትል ኢትዮጵያ ከሳለች ነው የሚሉ። ከሱዳን ጋር መረጃ ልውውጥን በተመለከተም እንደዚሁ ኢትዮጵያና ሱዳን ከዚህ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ መረጃ ልውውጥ ለማድረግ ሁለቱ ሀገሮች የጀመሩት እንቅስቃሴ ነበረ። ግን ግብጾች ይሄንን እንደ አጋጣሚ ተጠቅመው ሁለትዮሽ ግንኙነታቸውን ለማዳበር እየተጠቀሙበት ነውና እንዲህ አይነት ነገር መቆም አለበት ሲሉ በተደጋጋሚ ሲከሱ ይታወቃል። እና ይሄን ደግሞ አሁንም ዳግም ያነሱበት ሁኔታ ነው ያለው። የሱዳን የውሃና መስኖ ሚኒስትር አብዱራህማን መንሱር የሚባሉ መሾማቸውም ታውቋል። ሱዳን አካባቢ እንግዲህ ፕሮፌሰር ያሲር አባስ የሱዳን የውሃና መስኖ ሚኒስትር እንደነበሩ ይታወቃል። ከዛም ከሱዳን መፈንቅለ መንግስት በኋላ በተለይ ደግሞ እነ ዶክተር አብደላ ሐምዱክ ከስልጣን ከተወገዱበት ጊዜ ጀምሮና የነጻነትና የለውጥ ፓርቲ የሚባለው ትልቁ ፓርቲ ከስራ ከታገደ ወዲህ እነሱም አብረው ታግደዋል። የት እንዳሉም አይታወቅም ነበርና አሁን ግን አብዱራህማን መንሱር የሚባሉ ሰው ለሱዳን የውሃና መስኖ ሚኒስትርነት መመደባቸውንና የመጀመሪያ መግለጫም ሰጥተዋል። እሳቸው በሰጡት መግለጫ ላይ አስገዳጅ የሚባል ሕግ ሳያነሱ ቀርተዋል። በሶስቱ ሀገሮች መካከል ሶስቱም ሀገሮች ወደው እና ፈቅደው የሚፈርሙት ስምምነት ነው መኖር ያለበት የሚል ሀሳብ አንስተዋል። እና ከዚህ ጋር በተያያዘ አስገዳጅ ሕግ የሚለውን ሀሳብ መዝለላቸው በኢትዮጵያና በሱዳን መካከል ያለው ቅርርብነት እየተሻሻለ መምጣቱን የሚያሳይ ነውና የኢትዮጵያ ደጋፊዎች እያሸነፉ ነው የሚል ሀሳብ ከወደ ግብጽ ተሰንዝሯል። ይህንን ተመልክቶ በሰፊው በኋላ የምንመለስበትና ዘገባውንም ዳግም ልናነበው እንችላለን ማለት ነው። ሌላው ግብጾች ሰሞኑን ካነሱት ነገር እጅግ የሚገርም ነገር ምንድን ነው? ግብጽ ከእንግሊዝ ቅኝ ግዛት እንዳትወጣ ኢትዮጵያ ጥረት ታደርግ ነበረ ሲሉ በትናንትናው ዕለት የዘገቡት አንድ ዘገባ አለ። ይህንን አሸርቀል አውሰጥ ነበረ ይህንም የጻፈው። እንግዲህ እነሱ በዚህ ሰዓት ይህንን ሀሳብ ለምን አመጡት? እንደነዚህ አይነት ዶክመንቶችን፣ መረጃዎችን ሊኖሩም ላይኖሩም ይችላሉ። የፈጠራ ነገርም ሊሆን ይችላል። ግን ዞሮ ዞሮ እንዲህ አይነት ሀሳቦችን ኢትዮጵያ የአድዋን ድል እያከበረች እና እንዲሁም ደግሞ የአድዋ ድል የኢትዮጵያ ድል ብቻ ሳይሆን የመላው አፍሪካውያን ድል ነው። ምክንያቱም የኢትዮጵያ የአድዋ ድል ማድረግ ነጮች በጥቁር ሊሸነፉ እንደሚችሉ ያመላከተ፣ ጥቁሮች በአንድ ላይ ሆነው መታገል ከቻሉ ነጮችን አሽቀንጥረው መጣል እንደሚችሉ፣ ቅኝ ግዛትን ከአፍሪካ ምድር ማስወገድ እንደሚቻል ያስተማረ ቀን ነው አድዋና ይህንን በተመለከተ ኢትዮጵያ የአድዋ ድል የአፍሪካ ድል ነው እያለች ባለበት ሰዓት ላይ ግብጾች ግን ኢትዮጵያ ግብጽ በእንግሊዝ ቅኝ ግዛት እንድትሆን ኢትዮጵያኖች ሲሰሩ ነበር ብለው ጠይቀዋል ሲሉ ያሰራጩት ዘገባ ምን አንድምታ አለው? ምንስ ለማለት ተፈልጎ ነው? ኢትዮጵያ በአፍሪካውያን ላይ ያሳደረችው ተጽዕኖ በተለይ ከዚህ ከነጻነት ጋር ተያይዞ እና ያላት ክብርና ዝና ዝቅ እንዲል ሆን ተብሎ የተሰራ ዜና ነው። ይህንንም ወደ በኋላ ተመልሰን ዝርዝሩን የምንመለከተው ነው የሚሆን። ሌላው ግብጾች ሰሞኑን ካነሱት ነገር ውስጥ ከህዳሴው ግድብ ጋር በተያያዘ ኢትዮጵያ ግብጽንና ሱዳንን ለመጉዳት ሆን ብላ እየሰራች ነው በማለት ግብጾች የተናገሩት ነገር አለ። ይሄ እንግዲህ ግልጽ ነው። በኢትዮጵያና በሱዳን መካከል ግንኙነታቸው እየተሻሻለና ሁለቱ እየተቀራረቡ መምጣት ሲጀምሩ እንዲህ አይነት ዜናዎች ሊሰሩ እንደሚችሉ ይጠበቅ ነበርና አሁንም ግብጾች እያሉ ያሉት ምንድን ነው? ኢትዮጵያ ግብጽና ሱዳንን ለመጉዳት ሆን ብላ እየሰራች ነው። ከሙሌቱ ጋር በተያያዘ እኛ ምንም የምናውቀው መረጃ የለም። ኢትዮጵያ ትሞላለች፣ ኢትዮጵያ ውሃውን ትይዘዋለች፣ ትለቀዋለች። ስለዚህ እንዴት እንደሚለቀቅ እንዴት እንደሚያዝም መረጃ የለንም። ይሄ ደግሞ ግብጽና ሱዳንን ይጎዳል ሲሉ አንድ መሐንዲስ ሙስጠፋ የሚባሉ በግብጽ የውሃና መስኖ ሚኒስትር ከግብፃውያን ተደራዳሪዎች መካከል አንዱ ሰው ናቸው። ይህንን ሰሞኑን ያሉትና ዓላማው ምንድን ነው የሚለውንም ወደ በኋላ ተመልሰን እንችላለን። ሌላው ሁለተኛው ሰሞኑን ሲነሱ ከነበሩት አጀንዳዎች መካከል የኢትዮ ሱዳን መቀራረብና ያለው ኢኮኖሚያዊ ፋይዳ እና ማህበራዊ ፋይዳው ምንድን ነው የሚለውንም ተመልሰን እናያለን ማለት ነው። በኢትዮጵያ እና በሱዳን መካከል ያለው የገላባት ድንበር ለሕዝብ በይፋ ክፍት ተደርጓል። ያው እንደምታውቁት አርብ ዕለት በነበረን የሚዲያ ዳሰሳ ላይ ካነሳናቸው ጉዳዮች ውስጥ አንዱ ይሄ ነው። ስለዚህ ኢትዮጵያና ሱዳን የድንበር ንግድ በይፋ እንዲጀመር መታዘዙ፣ በተለይ ደግሞ ትዕዛዙ የወረደው ከበላይ ነው። ከበላይ ማለት ከነ አልቡርሃን የመጣ ትዕዛዝ ነው። ስለዚህ ይሄ ምንድን ነው የሚያሳየው የሚለውን ነገር እንመለከታለን። በአንጻሩ ደግሞ ከዚህ ከሶስተኛው አጀንዳችን ጋር ስንመጣ የሰሜን ሱዳን ማርሽ ቀያሪው የተቃውሞ እንቅስቃሴና የግብጽ ስጋትስ ምንድን ነው የሚለውን እንመለከታለን። ሁለቱ ተያያዥነት ያላቸው ነገሮች ናቸው። በነገራችን ላይ በኢትዮጵያና በሱዳን መካከል ያለው ግንኙነት እንዲሻክር ግብጾች ከፍተኛ ስራ ሲሰሩ የነበረ ቢሆንም ለተወሰነ ጊዜ ተሳክቶላቸዋል።
አሁን ደግሞ እንደገና ዳግም ሁለቱ ሀገሮች ለመገናኘት ከፍተኛ ጥረት እያደረጉ ያለበት ሁኔታ ነው ያለው። በእነ አልቡርሃን ትዕዛዝ የድንበር ላይ ንግድ እንዲጀመር ተደርጓል። ሀሚደቲም ባለፈው ወደ ኢትዮጵያ መጥተው ነበረ። ከመጡም በኋላ በሁለቱ ሀገሮች መካከል ያለው ግንኙነት ተፈጥሯዊ፣ ታሪካዊ፣ የተጋመደ የተሳሰረ ነው። ስለዚህ ማንም ሊያስቆሙ አይችልም የሚል መግለጫም ሰጥተዋል ሀሚደቲ። እዚህም ሆነው ሱዳንም ሆነው የሰጡት መግለጫ ይሄ ነበርና በሌላው አንጻር ስንመለከተው ደግሞ በሰሜን ሱዳን አካባቢ በተለይ ማርሽ ቀያሪው በሚል ስያሜ የሚታወቀው የሰሜኑ ሱዳን እንቅስቃሴ በግብጽና በሱዳን መካከል ያለውን ድንበር ዘግቶ እስካሁን ድረስ ምንም አይነት እንቅስቃሴ የለም። ከፍተኛ የሆኑ የጭነት የተሳቢ መኪናዎችም እስካሁን እየሄዱ አይደለም። ታግተው የነበሩ የግብጽ ትላልቅ ተሳቢ መኪናዎችም እንደዚሁ ባሉበት እንደቆሙ ነው። ስለዚህ ይህም በተመለከተ ግብጾች ሰሞኑን አንድ ያወጡት መረጃ ነበረ። የግብጽ መንግስት በሰሜን ሱዳን ተቃዋሚዎች ላይ እርምጃ ሊወስድ እንደሚችል ሾልኮ የወጡ መረጃዎችም ደግሞ ባለፈው ወደ እናንተ ማድረሰን ነበር። ስለዚህ የግብጾች ጠንክረው